ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት መርጠን ያሰናዳላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ዛሬም ቆዩ። Like፣ subscribe፣ share ማድረግ እንዳይረሳ። በዚህኛውም ጥንቅራችን ሀገራዊ ስፖርታዊ መረጃዎችን ይዘናል። ከአህጉራችን አፍሪካም ለእናንተ ውድ አድማጮቻችን ያሰናዳንላችሁ ጥንቅሮች አሉ። በአውሮፓ የመረጃ ክፍለ ጊዜያችን ዛሬ የሚደረጉ ጨዋታዎችን ጨምሮ የትላንት ጨዋታዎችን የተወሰኑ መረጃዎች እናደርሳችኋለን። በግዙፍ ተጫዋቾች CR7 ሮናልዶን በቡድን ዜናችን ወደ ሳውዲ አረቢያ ሊያቀና ይችላል ስለተባለው የሪያል ማድሪድ ተጫዋችና የባርሴሎናውን ተጫዋች ላሚን ያማልን በተመለከተ ያገኘናቸው መረጃዎች አሉ። በዝውውር መስኮቱም ትላንትና በርከት ያሉ ዝውውሮችን የሰማንበት ቀን ነበርም። በዚህ ሰዓት እነማን ወደ የትኛው ክለብ ሊያመሩ ከጫፍ ደርሰዋል? በአውሮፓ የዝውውር መረጃ ክፍለ ጊዜያችን በስፋት የምናደርሳችሁ ይሆናል። ተወዳጁ የእንግሊዝ ፕሪሚየር ሊግም እንግዲህ ሊጀመር ከአንድ ወር በታች ጊዜ ቀርቶታል። ክለቦች ራሳቸውን ይሆናል ባሉት መንገድ እያጠናከሩ ይገኛሉ። የተጠናቀቁ ዝውውሮች አሉ። በተለይም አዳጊዎቹ ክለቦች በንቃት እየተሳተፉበት ይገኛሉ። ከ Big Six ክለቦች ትላንትና ተጫዋች ያስፈረሟሉ። ለአብነት ያክል የጆሴፍ ፔፕ ጋርዲዮላ ቡድን ማንቸስተር ሲቲን በዚህ በትልቁ ማንሳት ይቻላል። ሲቲ ቤት የዝውውር መረጃና የቡድን ዜና እናደርሳችኋለን ለሲቲ ደጋፊዎች። በቼልሲ በኩል አሁን ብዙዎች በቼልሲ ላይ እምነታቸውን መጣል ጀምረዋል። ቀጣይ ዓመት ሻምፒዮን መሆን ይችላል እያሉ ነው ቼልሲን በተመለከተ። ከዛ ውጭ ግን ቼልሲ በሸጧቸው ተጫዋቾች በተለይም በሰሩት ቢዝነስ ደስተኛ ናቸው ተብሏል። የቼልሲን የቡድን ዜና በተመለከተም ተጨማሪ መረጃ እንደዚሁ ለሰማዮቹ ደጋፊዎች እያደረስን ቆይታ የምናደርግ ይሆናል። ሊቨርፑል አጥቂው ሁጎ ኤኪቲኬን ሊያመጣ መሆኑ ከተረጋገጠ በኋላ በርካታ መረጃዎች እየወጡ ይገኛሉ። ከዚህ ተጫዋች ጋር በተያያዘ የስኩዋካን ለየት ያለ መረጃ በሊቨርፑል የመረጃ ሰዓት እናነሳዋለን። ከዛ በተጨማሪ የሊቨርፑሉን አዲሱን ተጫዋች ፍሎሪያን ቪርዝን ፋብሪዚዮ ሮማኖ ታማኙ የዜና ምንጭ ስለ ሊቨርፑል ወቅታዊ ዝውውር ያወጣቸውን መረጃዎች እንደዚሁ ለሊቨርፑል ደጋፊዎች እናጋራችኋለን። በአንድ ወቅት ማንቸስተር ዩናይትድ በአውሮፓ ውስጥ አስፈሪውን የፊት መስመር የያዘ ነበረ። እነ ዲሚትሪ ቤርባቶቭ፣ ሮናልዶ፣ ሩኒን የመሳሰሉትን የያዘ ነበረ። አሁን እንደዛ አይነት ቡድን ይገነባል ተብሎ ባይጠበቅም ግን በቡድን ግንባታ ሂደት ላይ ተጫዋቾችን ለማምጣት የሚደረገው ጥረት አሁን በተወሰነ መንገድ መነቃቃት አለው። ከ9 ቁጥር ጋር በተያያዘ ትልቅ ዜና ሰምተናል። ዩናይትድ ቤት ሌላው የፕሪሚየር ሊግ ክለብ ከዩናይትድ ተጫዋች ለመውሰድ ሂሳብ ሊያቀርብ ነው ተብሏል። የትኛው የፕሪሚየር ሊግ ክለብ የሚለው እናደምጣለን። የማንቸስተር ዩናይትድን ተጫዋች ይወስዳሉ ተብሎ ሲጠበቁ የነበሩት አሰልጣኝ ምላሽ ሰጥተዋል። ለየት ያለውን ምላሽም በዩናይትድ የመረጃ ክፍለ ጊዜ ስናነሳ በቡድን ዜናችን አሰልጣኝ ሩበን አሞሪምና ብሩኖ ፈርናንዴዝን የተመለከተ መረጃ ይዘናል። ዛሬ አርሰናል ቤት ቪክተር ዮኬሬስ ይጠበቃል። ተጨማሪ መረጃ ይዘንላችኋል። ይፋ የሚያደርጉት ዝውውር አለ ዛሬ የአርሰናል ቤት። ስለ አርሰናል ሌላኛው ፈራሚ ክርስቲያን ኖርጋርድ እናነሳለን። በቡድን ዜና ሳሊባን የተመለከተ ተጨማሪ መረጃ እንደዚሁ ለአርሰናል ደጋፊዎች ይዘንላችኋል። በቡድን ዜና በዝውውር መረጃ ክፍለ ጊዜያችን አርሰናል እንደዚሁ በተጨማሪ ሰፋ ያለ መረጃ ስለያዝን የአርሰናልም ደጋፊዎች እንደዚሁ እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ ውድ ቤተሰቦቻችን። በሀሳብ መስጫ ሳጥናችን ላይ በፕሮግራማችን ይዘት ክለቦቻችሁ ጥቂት ሳምንታት ብቻ በቀሩት የሊግ ጅማሮ ላይ ሆነው እያደረጉ ባሉት የዝውውር እንቅስቃሴም እንደ ሁልጊዜው ሀሳብ አስተያየታችሁን እያጋራችሁን በድጋሜ መልካም ቆይታ ተመኘን። በናይጄሪያ አቤኦኩታ እየተካሄደ የሚገኘው የአፍሪካ ከ18 ዓመት እና ከ20 ዓመት በታች አትሌቲክስ ሻምፒዮና በሁለተኛ ቀን ውሎ በ3000 ሜትር ሴቶች ከ18 ዓመት በታች ፍጻሜ ውድድር ተካሂዶ ነበረ። በዚህ መሰረት ኢትዮጵያ የብርና የነሐስ ሜዳሊያ ማግኘት ችላለች። ለሀገራችን ኢትዮጵያ የብር ሜዳሊያ ደስታ ታደለ፣ ለዚሁም የነሐስ ሜዳሊያ ብርነሽ ደሴ ከ18 ዓመት በታች በ3000 ሜትር ሴቶች የፍጻሜ ማግኘት ችለዋል። ጥሩ የሚባል ጅማሮ ነው። በተለይም ታዳጊዎች ላይ በእንደዚህ አይነት መንገድ መስራቱ። ከዚህ ጋር በተያያዘ ውድ ቤተሰቦቻችን ወደ 76 የሚጠጉ አትሌቶቻችን የእድሜ ምርመራ አድርገው almost 20 አካባቢ የሚጠጉ አትሌቶች ሚኒማውን አሟልተውም የእድሜ መስፈርቱንም አሟልተው ለውድድሩ መሄዳቸው በወቅቱ በጣም አነጋጋሪ ጉዳይ እንደነበር ይታወቃል። ለማንኛውም ውድድሩ በይፋ ተጀምሯል። ትላንትና ኢትዮጵያ የብርና የነሐስ ሜዳሊያ ማግኘት ችላለች።
የዓለም የማራቶን ሪከርድ ባለቤቷ ኬንያዊት አትሌት ሩት ቼፕጌቴ ከአበረታች ንጥረ ነገር ጋር በተያያዘ በጊዜያዊነት ከውድድር መታገዷ ተረጋግጧል። አትሌቷ ባለፈው መጋቢት ወር በተደረገላት ምርመራ በዓለም ጸረ አበረታች ንጥረ ነገር ኤጀንሲ የታገደ መድኃኒት እንደተገኘባት ተረጋግጧል። አትሌት ሩት ምርመራ የተደረገላት ሁለተኛ ሆና ካጠናቀቀችበት የሊዝበን ግማሽ ማራቶን ውድድር 5 ቀናት በኋላም እንደነበረ ተረጋግጧል። አትሌቷ ውጤቱ እንደተነገራትና ባለፉት ወራት ይፋ ባይደረግም ከውድድር ታግዳ መቆየቷ ነው ይፋ የተደረገው። በአትሌቷ ውስጥ የተገኘው መድኃኒት ሌሎች የታገዱ አበረታች ንጥረ ነገሮችን የመደበቅ አቅም አለው መባሉ ደግሞ ጉዳዩን ትንሽ አነጋጋሪ ያደርጎታል። ኬንያዊቱ አትሌት ሩት በኢትዮጵያዊቱ አትሌት ትዕግስት አሰፋ ተይዞ የነበረውን የዓለም የሴቶች ማራቶን ሪከርድ ከወራት በፊት እንደዚሁ መስበሯ አይዘነጋም። ምናልባት ምርመራው ተጠናክሮ ሄዶ ከቀጠለ በኋላ እውነት ሆኖ ከተገኘ እንግዲህ ለኢትዮጵያዊቱ አትሌት ትዕግስት አሰፋ ሪከርዱ ዳግም የሚመለስላት ይሆናል። በአፍሪካ የመረጃችን ናይጄሪያ ከዛምቢያ እንደዚሁም ሞሮኮ ከማሊ ዛሬ በሴቶቹ የአፍሪካ ዋንጫም የሩብ ፍጻሜ መርሃ ግብሮች ይደረጋሉ። በሴቶቹም የአውሮፓ የሩብ ፍጻሜ መርሃ ግብሮች ዛሬ ቀጥለው ይካሄዳሉ። ውድ ቤተሰቦቻችን፣ የስፔን ሴቶች ከስዊዘርላንድ ሴቶች ጋር ዛሬ ከምሽቱ 4 ሰዓት ጀምሮ በሴቶች የአውሮፓ ዋንጫም የሩብ ፍጻሜ ማጣሪያ ጨዋታዎች እንደዚሁ ቀጥለው የሚካሄዱ ነው የሚሆነው። በተለይም ስፔን ከስዊዘርላንድ የሚያደርጉት ጨዋታ ዛሬ በትልቁ ይጠበቃል። ስፔን የበላይነቱን ትወስዳለች በሁለቱ የእርስ በርስ ግንኙነት። በዚህም የምድብ ጨዋታ ሶስቱንም አሸንፋ ነው ስፔን የመጣችው። ስዊዘርላንድ በአንጻራዊነት 1 አቻ፣ 1 ድል፣ 1 ሽንፈት አስተናግዳ ነው ለሩብ ፍጻሜ በቃችው። ያው ቅድመ ግምቶች በሙሉ ዛሬ ለስፔን ብሔራዊ ቡድን ተሰጥቷል። ለስፔን ብሔራዊ ቡድን በዚህኛው የአውሮፓ ዋንጫ ቅድመ ግምት የተሰጣቸው ብሔራዊ ቡድን እንደሆኑ ይታወቃል። ለማንኛውም ይህ ጨዋታ ደግሞ ልክ ምሽት 4 ሰዓት ሲል ይጀምራል። ትላንት በሴቶች የአውሮፓ ዋንጫ የሩብ ፍጻሜ መርሃ ግብር እጅግ በጣም አዝናኝና ያው እንግሊዞች ተጽዕኖ ይፈጥሩበታል የእንግሊዝ ሚዲያዎች ያልኳችሁም ጨዋታ በስዊድን እና በእንግሊዝ መካከል ተካሂዶ ነበረ። ስዊድን የበላይነት ነበራት በታሪክ እንግሊዝ ላይ። ትላንትና ግን 2-0 ስትመራ የነበረችው ስዊድን ሁለተኛውና 25ኛው ደቂቃ ግብ አስቆጥረው ከእረፍት በኋላ ለእንግሊዝ ብሔራዊ ቡድን ብሮንዝ 79ኛው ደቂቃ ላይ፣ አጊማንግ 81ኛው ደቂቃ ላይ ግብ አስቆጥራ ጨዋታውን 90 ደቂቃውን ቢያንስ ቢያንስ የእንግሊዝ ብሔራዊ ቡድን ከሽንፈት ራሷን እንድትታደግ አድርገዋት ነበረ። ከዛ በኋላ በመለያ ምት ነው ሁለቱ ብሔራዊ ቡድኖች ለመለየት የቻሉት። የእንግሊዝ ብሔራዊ ቡድን በመለያ ምት ድል በማድረግ ወደ ግማሽ ፍጻሜ ማለፏን አረጋግጣለች። ይህ ለእንግሊዝ ብሔራዊ ቡድን ትላንትና ትልቅ ድል ነበረ። የ2017 የ semi final ተፋላሚ፣ የ2022 የዋንጫው ባለቤት እንግሊዝ አሁን ግማሽ ፍጻሜ ላይ መድረስ ችላለች። የጨዋታው ቀያሪ የነበረችው ከሰሞኑ በነፃ ወኪል አርሰናልን ከማንቸስተር ሲቲ የተቀላቀለችው ኮል ኬይሊ ምርጥ ብቃቷን ባሳየችበት ጨዋታ ላይ 78ኛው ደቂቃ ተቀይራ ከገባች በኋላ በ3 ደቂቃ ውስጥ ሁለቱ ግቦች ሲቆጠሩ assist በማድረግ የእንግሊዝ ብሔራዊ ቡድን ወደ ግማሽ ፍጻሜ እንዲያልፉ አድርጋለች። በቀጣይ እንግሊዝ ከጣሊያን በግማሽ ፍጻሜ ፍልሚያቸውን የሚያደርጉ ሲሆኑ ስፔን ከስዊዘርላንድ፣ ፈረንሳይ ከጀርመን ዛሬና ነገ የሚደረጉ ቀሪ የሩብ ፍጻሜ መርሃ ግብሮች ናቸው። ሮናልዶን ካስቀየምከው ፈተናው ለራስ ነው ይላሉ ፖርቱጋል አሰልጣኝ ጆዜ ሞሪኒዮ። ክርስቲያኖ ሮናልዶ ላይ ጥሩ ያልሆኑ ቃላት ሲሰነዘሩ ተጨማሪ አቅም እንደሚያገኝ ገልጸዋል። የሮናልዶም ተጋጣሚ ከሆንክ መረጋጋትና ስለሱ ጥሩ ያልሆኑ ቃላትን ከመናገር መቆጠብ አለብህ ብለዋል ጆዜ ሞሪኒዮ። ምክንያቱም ያንን የምታደርግ ከሆነ ለሱ ተጨማሪ መነሳሻ ነው የምትሰጠው፣ በጣም ጠንካራ አስተሳሰብ ነው ያለው ብለው አድሰውታል። ሮናልዶ ማን እንደሆነ ሁሉም ያውቃል። እሱ በእግር ኳስ ታሪክ ውስጥ ለዘላለም ከሚቆዩ ታላላቅ ስሞች ውስጥም አንደኛው ነው ብለዋል ጆዜ ሞሪኒዮ። አሰልጣኝ ጆዜ ሞሪኒዮ በንግግራቸውም ወቅት ክርስቲያኖ ሮናልዶ በሚቀጥለው የ2026 ዓለም ዋንጫ ውድድር መሳተፍ እንደሚፈልግ ተናግረው ሀገራቸውን መወከል እንደሚችልና አቅሙም እንዳለው አረጋግጠዋል። The Special One ጆዜ ሞሪኒዮ ክርስቲያኖ ሮናልዶን በሪያል ማድሪድ ሳሉ በአሰልጣኝነት አብረው እንደሰሩም ይታወቃል። በሳውዲ ፕሮ ሊግ ለተከታታይ 2 ዓመት የወርቅ ጫማ የግሉ ማድረግ የቻለው ክርስቲያኖ ሮናልዶ በ25/26 የውድድር ዓመት ኮከብ ግብ አግቢ ሆኖ የሚያጠናቅቅ ከሆነ በታሪክ ለመጀመሪያ ጊዜ ይሆናል በ3 ተከታታይ ዓመት የአንድ ሊግ ከፍተኛ ግብ አስቆጣሪ ሲሆን ሁለት ጊዜ አድርጎታል። 35 ግብ በመጣበት ዓመት ላይ፣ ከዛ በሁለተኛው ዓመት ላይ በ2024/25 የውድድር ዓመት 25 ግቦችን አስቆጥሯል። CR7 ክርስቲያኖ ሮናልዶ በቀጣይነትም በትልቁ የሚጠበቅ ተጫዋች ነው። በሳውዲ ፕሮ ሊግም የ2 ዓመት ኮንትራት ከአልናስር ጋር እንደተፈራረመም ይታወቃል። የሳውዲ አረቢያ ምንጮችም እንደገለጹት የሳውዲ ሊግ ባለስልጣናት የዕድሜ ገደብ ሳይደረግባቸውም በቡድን ውስጥ የሚገኙ የውጭ ሀገር ተጫዋቾች ቁጥር ወደ 10 ለማድረስ ማቀዱ ተረጋግጧል። እንደሚታወቀው ባለፈው የውድድር ዓመት እያንዳንዱ የሳውዲ አረቢያ ክለቦች ቡድን ውስጥ ስምንት Asian ተጫዋቾች እና ከ23 ዓመት በታች የሆኑ ሁለት የውጭ ተጫዋቾች፣ እድሜያቸው ከ23 ዓመት በታች የሆኑ ሁለት የውጭ ተጫዋቾች እንዲኖራቸው ተፈቅዶላቸው እንደነበረ ይታወቃል። ይሁን እንጂ ይህ ቁጥር ወደ 10 ከፍ ብሏል ከ8። በዚህም እንግዲህ አልናስር ራሱን በማጠናከር ሂደት ላይ ሮናልዶ የሚፈልጋቸውና የሚወዳቸውን ተጫዋቾች ወደ ቡድኑ ለማምጣት ጥሩ እድል ሊሰጥ ይችላል ይህ የሳውዲ ፕሮ ሊግ ማሻሻያ ተብሏል። ትላንት ክርስቲያኖ ሮናልዶ የ24/25 የሳውዲ ሮሻን ሊግ ደጋፊዎች ምርጥ ተጫዋች መባል ሲመረጥ፣ በተመሳሳይም ክርስቲያኖ ሮናልዶም በሳውዲ ፕሮ ሊግ ያስቆጠራት አንድ ግብ በደጋፊዎች የዓመቱ ምርጥ ግብ ተብላ ተመርጣለች። በ half volley ነገር ከፍጹም ቅጣት ምት መምቻው ጠርዝ ላይ ያስቆጠራት ግብ ነበረች እቺ ግብ። እናም የሳውዲ ፕሮ ሊግ የተጠናቀቀ የውድድር ዓመት የደጋፊዎች ምርጥ ተጫዋች፣ የደጋፊዎች ምርጥ ግብም የሮናልዶ ተብላለች። የሪያል ማድሪድ ኮከብ ቪኒሺየስ ጁኒየር በሪያል ማድሪድ ስለ ቆይታው 100% እርግጠኛ መሆን አልተቻለም። ምክንያቱም ከሪያል ማድሪድ ጋር ሲደረግ የነበረው ድርድር እስካሁን ከስምምነት አልተደረሰም በጥቅማጥቅም ጉዳይ። አል አህሊ ደግሞ ቪኒሺየስ ጁኒየርን ከሪያል ማድሪድ ለማስፈረም ፍላጎት ካላቸው የሳውዲ ክለቦች ውስጥ ይጠቀሳል። ታዲያ የሳውዲው ክለብ ይህን ተጫዋች ለ5 ዓመት 1 ቢሊዮን ዩሮ አቅርቦለታል። ውድ ቤተሰቦቻችን፣ 200 ሚሊዮን ዩሮ በአመት ለተጫዋቹ የሚከፍለው ነው። እሱ ከሪያል ማድሪድ ጋር በ30 ሚሊዮን ዩሮ ነው ሊግባቡ ያልቻሉት። ምክንያቱም ሪያል ማድሪድ በዝቷል በሚል፣ ተጫዋቹ ደግሞ 30 ሚሊዮን ዩሮ ፈልጋለሁ በሚል። አሁን ግን ከወደ ሳውዲ አረቢያ አልሂላል 200 ሚሊዮን ዩሮ ዓመታዊ ጥቅል ደሞዝ አቅርበውለታል። 350 ሚሊዮን ዩሮ ለዝውውሩ ለሪያል ማድሪድ ለመክፈል ተዘጋጅተዋል። የዓለማችን ውዱ ተጫዋች ለመሆን፣ የዓለማችን ውዱ ተከፋይ ለመሆን እንግዲህ ጥያቄ ቀርቧል። ግን ይህን ጥያቄ ሪያል ማድሪድ እና ተጫዋቹ ይቀበሉታል ተብሎ አይጠበቅም። ለማንኛውም ቪኒሺየስ ጁኒየር በ5 ዓመት 1 ቢሊዮን ዩሮ የሚያገኝበት የዝውውር መንገድ ከወደ ሳውዲ አረቢያ እንደመጣለት ነው መረጃዎች እያረጋገጡ የሚገኙት። የሉካስ ቫስኬዝን ሽኝት ትላንት ምሽት በነበረው መረጃችን ላይ አድርሰናችኋል። በርካቶች መልእክት እያስተላለፉ ነው። አንደኛው እንግዲህ አርዳ ጉለር ነበረ። እጅግ በጣም አመስግኖታል። አርዳ ጉለር በሽኝት መርሃ ግብሩ ላይ ከተገኙት ውስጥ አንደኛው ተጫዋች ነበረ። ከአንተ ጋር በመጫወቴ እጅግ በጣም ደስተኛ ነኝ። በሪያል ማድሪድ የማይረሱ ብዙ ታሪኮችን ሰርተናል። ለሪያል ማድሪድ ሁሉንም ነገር አድርገሃል። በሄድክበት ሁሉ መልካሙን ነገር እንዲገጥም እመኛለሁ። አንተ ለእኛ ትልቅ እጦት ነህ ብለዋል። ፍሎሬንቲኖ ፔሬዝ ከራሱ በላይ ማድሪድን ያስቀደመ ብለው እንዳወደሱትም ትላንት ምሽት ነግረናችሁ ነበር። እንደ አጠቃላይ ሪያል ማድሪድ በርካታ ቀጣይ ስንብቶች ይጠበቃሉ። በእርግጥ እነ ሉካስ ቫስኬዝ ኮንትራታቸው ሲጠናቀቅ የተሰናበቱ ተጫዋቾች እንደሆኑ ይታወቃሉ። ግን ቀሪ ተጫዋቾች በቡድን ውስጥ ምናልባትም ለሪያል ማድሪድ ላያገለግሉ ይችላሉ የተባሉ ግን በኮንትራትም ላይ ያሉ ተጫዋቾች ከክለቡ ይሰናበታሉ ተብሎ ሲጠበቅ፣ ዣቪ አሎንሶ እና ፍሎሬንቲኖ ፔሬዝ ደግሞ ከዚህ ውሳኔ ጀርባ ያሉ ሁለት ሰዎች ናቸው። ሪያል ማድሪድ ባለፈው የ24/25 የውድድር ዘመን ከፍተኛ ገቢ ማግኘት መቻሉን ይፋ አድርጓል። ሎስ ብላንኮች ምንም ዋንጫ ባላሳኩበት ያለፈው የውድድር ዓመት 1.1 ቢሊየን ዩሮ ገቢ ለመጀመሪያ ጊዜ ማግኘታቸውን ነው ይፋ ያደረጉት። የተገለጸውም እንግዲህ የክለቡ ገቢ የተጫዋቾች ዝውውር ገቢን አለማካተቱ ተገልጿል። የላሊጋው ክለብ ሪያል ማድሪድ ገቢው ካለፈው የውድድር ዓመት በ10% መጨመሩ ታውቋል። ይኸውም ሪያል ማድሪድ አንድ ውድድር አላሸነፍም። በትልቁ ሊጠቀስለት የሚችለው የስፔን ሱፐር ካፕ እና ኮፓ ዴላሬም ፍጻሜ መድረሱ፣ በላሊጋ ሁለተኛው መውጣቱ ካልሆነ በስተቀር ዘንድሮ እንደ አጠቃላይ በተሳተፈባቸው መድረኮች ላይ ጥሩ ሪከርድ አልነበረውም። በክለቦች ዓለም ዋንጫ ማሳየት ይቻላል። ከዚህ ጋር በተያያዘ ግን ያለ አንድ ዋንጫ ዓመቱን ያጠናቀቀው ሪያል ማድሪድ 1.1 ቢሊዮን ዩሮ ወደ ካዝናው ገቢ ማድረጉን አረጋግጧል። ከሰሞኑ የላሚን ያማል የልደት ፕሮግራም አነጋጋሪ ነበር። በእርግጥ የስፔን መንግስት ምርመራ እንደከፈተበት ይታወቃል ላሚን ያማል ላይም። ከዚህ ጋር በተያያዘ አባቱ ላሚን ያማል 18 ዓመት ገና ታዳጊ ነው።
እግር ኳስ ሕይወት ውስጥ የሚሆን በብዙ ነገር ለበርካቶች አርአያ መሆን የሚችል፣ በርካቶችን በእግር ኳሱም ዓለም እያዝናና ያለ ተጫዋች እንደሆነ በእርግጠኝነት ይህን ሁሉም ይረዳል ብለዋል። ነገር ግን የኔ ልጅ በሂደቱ፣ በዚህ በልደቱ ሂደት ስህተት ሰርቶ ከሆነ የመጀመሪያውን ቅጣት የምቀጣው እኔ ራሱ አባቱ ነኝ ሲሉ ተደምጠዋል። ከዚህ ጋር በተያያዘ ግን ተጫዋቹ እጅግ በጣም የተለየና ስህተት የሆነ ነገር ሰርቷል ብዬ አላምንም ብለዋል። ስህተት ከተሰራ ፖሊስና የስፔን መንግስት ምርመራ እያደረጉ ነው። ውጤቱን እንጠብቃለን። ሁሉንም ነገር በዝምታ እንጠብቃለን። ጥፋቶች ካሉ ግን ለመታረም ዝግጁ ነን። የመጀመሪያውን ቅጣት የምቀጣው ግን እኔ አባቱ ነኝ ብሏል። ከሰሞኑ የላሚን ያማል የልደት ፕሮግራም ብዙ አነጋጋሪ ነበረ። ተጫዋቹ ከእግር ኳስ ሕይወቱ ውጭ ያለው ነገሩ በብዙ እንግዲህ ለትችት እየዳረገው እንደሆነ ይታወቃል። ሜዳ ላይ ያለው ብቃቱ ምንም ጥርጥር የለውም። የባርሴሎና ደጋፊ ያልሆኑትም የወደዱለት ነው። ግን በእግር ኳስ ሜዳ ውጭ ያለው የግል ሕይወቱ አሁንም አነጋጋሪነቱ ቀጥሏል። ለማንኛውም የስፔን መንግስትና ፖሊስ ምርመራ እንደጀመሩበት ይታወቃል። ጋላታሳራይና ናፖሊ የመጨረሻ ስራዎችን እየሰሩ ነው በቪክተር ኦስሜን ድርድር ላይ። በተለይም ትላንትና እጅግ በጣም የላቀ ድርድር ተደርጓል። ጋላታሳራዮች 40 ሚሊዮን ዩሮን በዚህ ክረምት ይከፍላሉ። 35 ሚሊዮን ዩሮን ደግሞ በ2026 ክረምት መጨረሻ አካባቢ ላይ ይከፍላሉ። እናም በውሉ ላይ አንድ በጣም የተካተተ አነጋጋሪ አንቀጽ አለ። ውድ ቤተሰቦቻችን፣ ይህ አንቀጽ ተጫዋቹን በሚቀጥሉት 2 ዓመታት ለጣሊያን ሴሪ ክለብ መልሶ መሸጥ አይቻልም የሚል አንቀጽ ነው። ብዙም ጋላታሳራይን የሚጎዳ አይነት አንቀጽ አይመስልም። ምክንያቱም ጋላታሳራይ 75 ሚሊዮን ዩሮ ያወጡበትን ተጫዋች በ2 ዓመት ውስጥ መልሰው ይሸጡታል ለማለት ይቸግራል። በእርግጥ ጥሩ ገንዘብ ከቀረበ ሊሸጡት ይችላሉ። ግን በ2 ዓመት ውስጥ ወደ ጣሊያን ሴሪኤ ድርሽ እንዳይል ከስምምነቱ መካተቱ በጣም አነጋጋሪ ነበረ። ለማንኛውም የመጨረሻ ስራዎች እየተሰሩ ነው። በዚህ ሳምንት ሊጠናቀቅ የሚችል ዝውውር እንደሆነም ነው ታማኙ የዜና ምንጭ ፋብሪዚዮ ሮማኖ እያረጋገጠ የሚገኘው። ስለዚህ የበርካታ ክለቦችን ቀልብ ስቦ የነበረው ቪክተር ኦስሜን በስተመጨረሻም በውሰት ያሳለፈበት ጋላታሳራይ በቋሚነት ሊፈርም ከጫፍ ደርሷል። ኢንተር ሚላን ኤድሞላ ሉክማንን ለማስፈረም ያቀረበው የመክፈቻ ጥያቄ ውድቅ ተደርጎበታል። እንደሚታወቀው በኢንተር ሚላን በኩል እስከ 40 ሚሊዮን ዩሮ ነበር ለዚህ ዝውውር ለማውጣት እቅድ የነበራቸውም። በአታላንታ በኩል ደግሞ ከ50 ሚሊዮን ዩሮ በታች ለድርድርም እንደማይቀመጡ አስታውቀዋል። በተቃራኒው ኤድሞላ ሉክማን ደግሞ ኢንተር ሚላንን ለመቀላቀል በግሉ ተስማምቷል። በዚህ ምክንያት ዝውውሩ በቶሎ እንዲጠናቀቅ ይፈልጋል ነው የተባለው። በአታላንታ ቤት ለመልቀቁ ግን እግር ኳሳዊ ምክንያቶች ሳይሆኑም ከእግር ኳስ ውጭ ያሉ ምክንያቶች እንደሆኑ ይታወቃል። ይህን ተጫዋች እየገፋ ያለው ከአታላንታ ጋር የነበረው ግንኙነት እንደሻከረ ይታወቃል። የኤሮፕ ሊግ ሻምፒዮን ሲሆኑ ሀትሪክ እንደሰራላቸው ይታወቃል። ይኸውም ዓመቱን ሙሉ ባልተሸነፈው ባየር ሌቨርኩሰን ላይ። ለማንኛውም ተጫዋቹ ወደ ኢንተር ሚላን ለማምራት ፍላጎት አለው። የሁለቱ ክለቦች የድርድር ሂደት በቀጣይ ኢንተር ሂሳብ አሻሽሎ የሚመጣ ከሆነ የመፈጸም እድሉ ትልቅ ነው ተብሏል። የ2026 ዓለም ዋንጫ በፊት በቫር ውሳኔዎች ዙሪያ ተጨማሪ ውሳኔዎች እንደሚኖሩ ተረጋግጧል። ይህም ቫር ለሁለተኛ ቢጫ ካርድ የቫር ውሳኔ እንዲኖርና የማዕዘን ምት ከተሰጠ በኋላ ስህተት ከሆነና ጎል የሚቆጠር ከሆነ በቫር ድጋሚ ይታያል። ማዕዘን ምቱ ግን ግብ የማይሆን ከሆነ የማዕዘን ምቱ የተሰጠበት መንገድ ውዝግብ ውስጥም ቢገባ ድጋሜ ላይታይ ይችላል ተብሏል። በእርግጥ ይህ ነገር በትክክል በርካታ ክለቦች ሲያነሱት የነበረ ጥያቄ ነው። ሁለተኛ ቢጫ ካርድና በቢጫ ካርድ ላይ ቫር ስለሌለ፣ እንደዚሁም የማዕዘን ምትን በተመለከተ እንደዚህ አይነት ጥያቄዎች ሲነሱ ነበረ። ሌሎች በርከት ያሉ ማሻሻያዎችም በቫር ላይ ይደረጋል ተብሎ ይታሰባል። የ26 የዓለም ዋንጫ በሀገረ አሜሪካ፣ ካናዳና ሜክሲኮ ሲደረግ በእግር ኳስ ለየት ያሉ ቴክኖሎጂዎችንም ፊፋ ሊጠቀም እንደሚችል ነው ሞንዶ ዲፖርቲቮ ከፊፋ ጋር በተያያዘ ይዞት በወጣው መረጃ ላይ ዛሬ በፊት ገጹ ይዞ ሲወጣ ያገኘነው መረጃ የሚያመለክተው። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከአገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን ይዘን እያቀረብንላችሁ እንገኛለን። እስከ ፕሮግራማችን ፍጻሜ ቆዩ። ከተወዳጁ የእንግሊዝ ፕሪሚየር ሊግ ይዘን ወደ መጣናቸው ስፖርታዊ ጥንቅሮች ደግሞ እንሻገር። በድጋሜ መልካም ቆይታ ተመኘን። በቅርቡ በመኪና አደጋ ምክንያት ከወንድሙ አንድሬ ሲልቫ ጋር ሕይወቱ ያለፈው የፕሪሚየር ሊጉ ምርጡ ተጫዋች ዲዬጎ ጆታ በወልቭስም በሊቨርፑልም እንደተጫወተ እናስታውሳለን። ታዲያ በቅርቡ በሞት ያጡትን ዲዬጎ ጆታን በቀድሞ ክለቡ ወልቭስ የዝነኛ ተጫዋች Hall of Fame ላይ ስሙ እንዲካተት ተደርጓል። በወልቭስ አጭር የእግር ኳስ ሕይወት ቢኖረውም ነገር ግን ላበረከተላቸው ነገሮች ወልቭሶች የዝነኛ ተጫዋች መዝገብ ላይ ስሙ እንዲሰፍር አድርገዋል። እናት ክለብ የነበረው ሊቨርፑል ደግሞ 20 ቁጥር መለያ በሊቨርፑል በየትኛውም የቡድን እርከን ላይ እንዳይለበስ አድርገው መስቀላቸው ይታወቃል። ይህንንም ከሰሞኑ አርኔ ስሎት ሲናገሩት ነበረ። ለእሱ ካለን ክብር አንጻር ብለው ስለ መለያ ቁጥሩ ማለት ነው። ሌሎች በርከት ያሉ ነገሮች በሊቨርፑል በኩል ለተጫዋቹም ለማድረግ ለቤተሰቦቹም በእርግጥ የ2 ዓመትም ደሞዝ እስከ መክፈል እቅድ እንዳላቸው ይታወቃል። ለማንኛውም የቀድሞ ክለቡ ወልቭስ የዝነኛ ተጫዋች መዝገብ ላይ ስሙን አስፍሮታል። ኤሲ ሚላን ኢስቱፒናን ከብራይተን ኤንድ ሆቭ አልቢዮን ለማስፈረም የሚደረገው ጥረትን አጠናክሮ ቀጥሏል። በኤሲ ሚላን በኩል 20 ሚሊዮን ዩሮ የማቅረብ ፍላጎት ቢኖራቸውም ነገር ግን ብራይተን ኤንድ ሆቭ አልቢዮኖች ከ30 ሚሊዮን ዩሮ በታች ተጫዋቹን ለመሸጥ ፍላጎት የላቸውም ተብሏል። ስሙ በስፋት ከዩናይትድ ጋር እያያዝ እንጂ ተጫዋች ሌላኛው ፈላጊ የነበረው ኤሲ ሚላን አሁን ጠንካራ ተደራዳሪ ሆኗል። እናም ይፋዊ ጥያቄ ለማቅረብ ዝግጁ ናቸው ተብሏል። ለማንኛውም የኤሲ ሚላን ጥያቄ በቀጥታ ለብራይተን ሲደርስ የ20 ሚሊዮን ዩሮ ማለት ነው ተቀባይነት ያገኛል ወይንስ የሚለው ተከታትለን የምናጋራችሁ ይሆናል። ፓልሜራስ ኢስታቪዮ ዊሊያንን ለፕሪሚየር ሊጉ ክለብ ቼልሲ አሳልፎ ከሰጠ በኋላ ሌላ ተጫዋች ከፕሪሚየር ሊግ ስለመውሰድ እያሰበ ነው። ይህም ብራዚላዊን የቶትናም የፊት አጥቂ ሪቻርልሰንን ነው ተብሏል። ተጫዋቹ በዚህ ክረምት ከቶተንሃም ጋር ይለያያል ተብሎ ይታሰባል። መዳረሻው ግን 100% እርግጥ አይደለም። ተጫዋቹን የግላቸው ለማድረግ በርካታ ክለቦች ፍላጎት አላቸው። ከወደ ቱርክና ሳውዲ አረቢያ ስማቸው ሲነሳ ነበር። አሁን ደግሞ ፓልሜራስ የተጫዋቹ ፈላጊ ሆኖ ብቅ ብሏል። የ31 ዓመቱ የሞዛምቢክ ዜግነት ያለው ሬናልዶ ወደ ሰንደርላንድ እንዳመራ ይታወቃል ከአትሌቲኮ ማድሪድ። ታዲያ ተጫዋቹ ወደ ሰንደርላንድ ማምራቱን ተከትሎ በቀጣይ ውድድር ዓመት ለሰንደርላንድ ጨዋታ ሲያደርግ የመጀመሪያው የሞዛምቢክ ዜግነት ያለው ተጫዋች መሆን ይችላል። በእንግሊዝ ፕሪሚየር ሊግ መጫወት የቻለ፣ በርካታ አፍሪካውያን በፕሪሚየር ሊግ እንደሚጫወቱ ይታወቃል። ላብነት ያክል ሊቨርፑልን ዘንድሮ ሻምፒዮን ያደረገው ሳላህ አፍሪካዊ ነው። ከዚህ ቀደም እዛው ሊቨርፑል ውስጥ እነ ሳዲዮ ማኔን ማንሳት እንችላለን። በትልቁ በፕሪሚየር ሊግ በተለያዩ ክለቦች የሚጫወቱ አሉ። በዘር ሐረጋቸው አፍሪካውያን ይበዛሉ። በእርግጥ ግን pure አፍሪካዊ ሆነው ለአፍሪካ እየተጫወቱ ለአብነት ያክል የዩናይትዱን አይቮሪ ኮስታዊ ተጫዋች አማድ ዲያሎንም እንዲህ እያለ መጥቀስ እንችላለን። ግን ሞዛምቢካዊ ሆኖ በፕሪሚየር ሊግ የተጫወተ የመጀመሪያው ተጫዋች ሪናልዶ ነው የሚሆነውና በቀጣይ ውድድር ዓመት በትልቁ ይጠበቃል። የጆሴፍ ፔፕ ጋርዲዮላ ቡድን ራሱን ማጠናከር የጀመረው ገና በ2025 ጅማሮ የጥር የዝውውር መስኮት ላይ ነው። ማንቸስተር ሲቲዎች ኖርዌይ ወጣት አማካኝ ሴቨን ኔፓንም በጥር ወር አምጥተው ኢትሃድንና የልምምድ ማዕከሉን እንዲጎበኝ ካደረጉት በኋላ ትላንትና ሴቨር ኔፓን ከሮዘንበርግ ማስፈረማቸውን ይፋ አድርገዋል። አርሰናል በትልቁ ሲጠበቅ የነበረ ተጫዋች እንደነበረ አይዘነጋም። ይህ ተጫዋች ማንቸስተር ሲቲ 18 ዓመቱን አማካኝ ሴቨር ኔፓንን በ12.5 ሚሊየን ፓውንድ የግላቸው ማድረጋቸውም እንደዚሁ ተረጋግጧል። ማንቸስተር ሲቲ ቤት የ5 ዓመት ኮንትራት የፈረመው ተጫዋቹ በቀጣይ በውሰት ወደ ሌላ ክለብ ሊያመራ ይችላል ተብሎ ይጠበቃል። አርሰናልን ጨምሮ በበርካታ ክለቦች ሲፈለግ የነበረው ተጫዋቹ የኖርዌይ ሊግ ሪከርድ በሆነ የዝውውር ሂሳብ ማንቸስተር ሲቲን በትላንትናው ዕለት ተቀላቅሏል። ማንቸስተር ሲቲን በመቀላቀሌ ተደስቻለሁ፣ በጣም ኮርቻለሁ። ለሲቲ መጫወት የሁሉም ሰው ህልም ነበር። እኔም ህልሜን ስላሳካውኝ እጅግ በጣም ደስ ብሎኛል ብሏል። የ18 ዓመቱም የኖርዌይ ተጫዋች ሴቨር ኔፓን በቀጣይ የማንቸስተር ሲቲ ቁልፍ ተጫዋች ለመሆን ግን በውሰት ቢያንስ አንድ ዓመትን ሊያሳልፍ እንደሚችል ነው እየተዘገበ የሚገኘው። ቼልሲዎች በክለቦች ዓለም ዋንጫ ላይ ሻምፒዮን ከመሆናቸውም በላይ፣ በርካታ የግብ ሙከራ ያደረገውም ክለብ ከመሆንም በላይ፣ በክለቦች ዓለም ዋንጫም ከረፍት በፊት አንድ ግብ እንኳን ያላስተናገደ ቡድን ነው። በነገራችን ላይ ሌላ በጣም አስደናቂ ያልተነገረለት ቁጥሩ ነው በሊቨርፑል በኩል። እናም የመጀመሪያው ክለብ ሆኗል እንደዚህ አይነት በጥሎ ማለፍ ውድድሮች ላይ አንድም ግብ ከረፍት በፊት ሳይቆጠርበት ሻምፒዮን መሆን የቻለ ቡድን ሆኗል። ማሬስካ አንዱ ክለባቸው ላይ ራሳቸው ሲያነሱት የነበረው ስጋት የመከላከል ሚዛን ችግር ያለው ቡድን የሚል ነበረ። ለዛ ነበረ እንደውም ከኤንዞ ፈርናንዴዝ ይልቅ ሮሜዮ ላቪያ ይሳቸው ተመራጭ ተጫዋች የነበረው። በስተመጨረሻም ግን ያው ኤንዞ ፈርናንዴዝን ወደ ቡድኑ መልሰውታል። አሁን ታዲያ በዚህ ቡድን ውስጥ የታየው አንደኛው ጥንካሬ ግብ ያለማስተናገድ ንጻሬ ሲሆን በክለቦች ዓለም ዋንጫ ደግሞ አንድ ግብ ሳይቆጠርበት ነው ከረፍት በፊት ውድድሩን ያጠናቀቀው። ቼልሲዎች በክረምት የዝውውር መስኮት እንቅስቃሴያቸው እጅግ በጣም ደስተኛ ናቸው ይላል የስካይ ስፖርት ዘገባ። ስካይ ስፖርት ቼልሲ የቦርድ አባላት ባደረጉትም ግምገማ ክለቡ እያሳለፈ በሚገኘው የክረምት የዝውውር መስኮት ደስተኛ ናቸው ተብሏል። ያመጧቸው ተጫዋቾች ሻምፒዮን አድርገዋቸዋል፣ ምንም ጥርጥር የለውም። በሻምፒዮንነቱ ላይ አግዘዋል፣ ተሳትፈዋል። ከዛ ውጭ ግን በሸጧቸውም ተጫዋቾች ላይ በጣም ደስተኛ ናቸው። በኖኒ ማዱዌኬ ዝውውር 52 ሚሊዮን ፓውንድ እንዳገኙበት ይታወቃል። ከዛ ውጪ ጆርጅ ፔትሮቪችን ግብ ጠባቂ ሸጠው 25 ሚሊዮን ፓውንድ እንዳገኙ ይታወቃልና almost ወደ 80 ሚሊዮን ፓውንድ አካባቢ የሚጠጋ ገንዘብ ከሁለት ዝውውር አግኝተዋልና በቀጣይም የቼልሲ የቦርድ አባላት ከክለቡ የማያገለግሉና በክለቡ ውስጥ ጊዜ የማይኖራቸው የማሬስካ እቅድ ያልሆኑ ተጫዋቾችን በእንደዚሁ አይነት መልኩ ሸጠውም የቡድኑን ገቢና ወጪ በተሻለና በተረጋጋ መንገድ እንዲቀጥል ማድረግ ይፈልጋሉ። እንደ አጠቃላይ ግን በቼልሲ ቦርድ ግምገማ የክረምት የዝውውር መስኮት ጥሩ በሚል አልፈውታል። የቼልሲ ደጋፊዎችስ ክለባችሁ እያደረገ በሚገኘው የመግዛትና የመሸጥ ሂደት ላይ ምልከታችሁን አጋሩን። ክርስቲያን ቪየር የቀድሞ የፕሪሚየር ሊግ ተጫዋች፣ በእኔ እምነት ቼልሲ በሚቀጥለው የውድድር ዓመት የፕሪሚየር ሊግ አሸናፊና በሻምፒዮንስ ሊግ እስከ መጨረሻው ድረስ ሄዶ መፎካከር የሚችል ክለብ ይመስለኛል ብሏል። የትላንት ምሽት መረጃችንን ቼልሲዎች ከተከታተላችሁ የቀድሞ ተጫዋቻችሁ ዲዲየር ድሮግባ አሁን ለፕሪሚየር ሊግ ዋንጫና ለሻምፒዮንስ ሊግ መፎካከር የሚችል ቡድን ገንብተናል ማለቱን ነግረናችሁ ነበረ። አሁን ደግሞ ክርስቲያን ቪየርም ተመሳሳይ ይዘት ያለው ሀሳብ አጋርቷል። ፕሪሚየር ሊግም ሻምፒዮን መሆን ይችላል። በአውሮፓ ሻምፒዮንስ ሊግም ምርጥ ተፎካካሪ መሆን ይችላል። ቡድኑ አሁን ባለፉት 3 ዓመታት ከነበረው ድክመት ተላቋል እያሉ ይገኛሉ። በዚህም ጉዳይ ላይ የቼልሲ ደጋፊዎች በቡድናችሁ ወቅታዊ ጥንካሬ ዙሪያና ቀጣይ ዓመት እናንተስ ምን ትጠብቃላችሁ? ምልከታችሁን አጋሩን። ሊቨርፑል አምና ሻምፒዮን ነው፣ ግን ደግሞ በዚህ ክረምት ራሱን በተለየ መንገድ እያጠናከረ ይገኛል። አርኔ ስሎት ገና ዓመቱ ሳይጠናቀቅ ነው ቀጣይ የውድድር ዓመት ራሳችንን በተለየ መንገድ እናጠናክራለን ያሉት። በርከት ያሉ ተጫዋቾችን አስፈርመዋል። ያውም በጣም ጥራት ያላቸው፣ አሁንም ሌላ ጥራት ያላቸው ተጫዋቾችን ለማምጣት ጥረት እያደረገ ነው። ፋብሪዚዮ ሮማኖ የሁጎ ኤኪቲኬ ዝውውር የመጨረሻ አይሆንም ብሏል በሊቨርፑል በኩል። አሁንም ሊቨርፑል ከሁጎ ኤኪቲኬ 9 ቁጥር ዝውውር መጠናቀቅ በኋላም ሌሎች ተጫዋቾችን ለማምጣት ጥረት እንደሚያደርግ ነው ፋብሪዚዮ ሮማኖ ያረጋገጠው። በየትኛው የሜዳ ክፍል ላይ ደግሞ ራሳቸውን ያጠናክራሉ የሚለው ይጠበቃል። በግብ ጠባቂነት፣ በአጥቂነት የሚጫወቱ በጣም ጥራት ያላቸው በመከላከልና በአማካኝ ስፍራና 10 ቁጥር ሚና ላይም ወደ ቡድኑ ተጫዋች እንዳመጡ ይታወቃል። ሁጎ ኤኪቲኬ ወደ ሊቨርፑል ለማምራት በግሉ ተስማምቷል። የቀረው የአይንትራክት ፍራንክፈርትና የሊቨርፑል ጉዳይ ብቻ ነው። እስከዚህ ሰዓት ድረስ እኛ ይህን መረጃ ለእናንተ ማቅረብ በጀመርንበት ሰዓት ድረስ ውድ ቤተሰቦቻችን ሁጎ ኤኪቲኬን ለማስፈረም ሊቨርፑል ያቀረበው የ80 ሚሊዮን ዩሮ የዝውውር ጥያቄ ምላሽ አልተሰጠበትም። ምናልባት ምላሹ እጃችን ላይ ከደረሰ በቀጣይ መረጃ እናካትተዋለን። ግን ከዳርዊን ኑኔዝ የተሻለ ተጫዋች ነው አይደለም የሚለውን ከስዋካ አንድ ቁጥራዊ መረጃ ወስደን እንመልከት። የአንድ የአጥቂ ተጫዋች ሊኖረው ከሚገባ መስፈርቶች ውስጥ ዳርዊን ኑኔስ ከሁጎ ኤኪቲኬ የተሻለው conversion rate ላይ ወይም ደግሞ ሙከራዎችን ወደ ግብ መቀየርና ጥፋቶችን በማሸነፍ ብቻ ነው ዳርዊን ኑኔዝ የሚበልጠው። ከዛ ውጪ አንድ የ9 ቁጥር አጥቂ ሊያሟላው በሚገባው ቁጥራዊ ስሌቶች ላይ ሁጎ ኤኪቲኬ ከዳርዊን ኑኔስ ፍጹም የተሻለ ተጫዋች ነው። ውድ ቤተሰቦቻችን ምንም ጥርጥር የለውም ይህ አጥቂ ለሊቨርፑል በጣም ወሳኝ እንደሚሆን፣ በዛው በተቃራኒው ደግሞ የዳርዊን ኑኔዝንም ስንብት እንግዲህ ሊቨርፑሎች እየተጠባበቁት እንደሆነ ይታወቃል። ከዚህ ጋር በተያያዘ አንድ ተጨማሪ መረጃ ለማከል በሁጎ ኤኪቲኬ ላይ ከ top ሰባት ሊጎች ወይም ከምርጥ ሰባት ሊጎች እድሜያቸው 25 እና ከዛ በታች ከሆኑ ከፍጹም ቅጣት ምት ውጪ ግብ ሊሆኑ የሚችሉ ሙከራዎችን በመሞከር ወይም የግብ እድሎችን በመፍጠር ሁጎ ኤኪቲኬ በጣም የተሻለው ተጫዋች ነው። አምና ወደ 24.4 ግብ ሊሆኑ የሚችሉ ሙከራዎችን አድርጓል ባለፈው የውድድር ዓመት። ይሄ ፍጹም ቅጣት ምትን አያካትትም። ከላሚን ያማል፣ ኮል ፓልመር፣ ኤርሊንግ ብሮት ሃላንድ፣ አሌክሳንደር ኢሳክም የበለጠ ቁጥር ያለው አጥቂ ያደርገዋልና ምንም ጥርጥር የለውም ለሊቨርፑል እጅግ በጣም ጠቃሚ ተጫዋች እንደሚሆን።
የትኞቹ ክለቦች ፍሎሪያን ቬርዝ ላይ ፍላጎት ነበራቸው ተብለው አባቱና የእሱ እንግዲህ እንደ ወኪል ሆነው የሚያገለግሉት አባቱ ሀሳባቸውን አጋርተዋል። በርካታ ክለቦች ፍሎሪያን ቬርዝን ለማስፈረም ፍላጎት እንደነበራቸው አረጋግጧል። ግን የሊቨርፑል እና የባየር ሙኒክ ፉክክር ወደ መጨረሻ ላይ በትልቁ እንደነበረ ነው እሳቸው ያረጋገጡት። ባየር ሙኒክ ከፍሎሪያን ቬርዝ ጋር ስምምነት ስለመድረሱም ቢልድ ዘግቦ ነበር ተብሎ ነበር። ለባየር ሙኒክ ምንም አይነት ቃል መግባት አልቻልኩም፣ ምክንያቱም ፍሎሪያን በመጨረሻ ውሳኔውን ወስኗል። በወቅቱ ለመዘዋወር ክፍት ነበር። ከባየር ሙኒክ ጋር የነበረው ሁኔታ አስቸጋሪ ነበር። እናም በሁለቱ አካላት መካከል ማለትም በፍሎሪያን ቬርዝ እና በባየር ሙኒክ መካከልም ድርድር ነበረ። ካርል ሄንዝ ራሜንጌ አስደናቂ ጥረት ማድረጉንም አረጋግጧል። እሳቸው ግን የልጃቸው ፍላጎት የነበረው ሊቨርፑልን መቀላቀል፣ በተለይም ከአርኔ ስሎት ጋር ከነበረው ውይይት በኋላ more ሊቨርፑልን የመቀላቀል ፍላጎት ነበረውና ከባየር ሙኒክ ይልቅ ሊቨርፑልን አስቀድሟል። የመጨረሻ ውሳኔዎች የነበሩት በሙሉ በፍሎሪያን ቬርዝ ላይ የተመረኮዙ ነበሩ ተብሏል። በርካታ ጀርመናውያንም እዚህ ተጫዋች ወደ ሊቨርፑልን መምጣት እንደወደዱ ሲናገሩ ነበር፣ እንደሚሳካለትም ሲጠብቁ ነበረ። ከትላንት በስቲያም አሰልጣኝ የርገን ክሎፕ የቀድሞ ክለባቸውን ተጫዋቹ በመቀላቀሉም እጅግ በጣም ደስተኛ መሆናቸውን ገልጸው ስኬታማ መሆን ይችላል ሲሉ አሞካሽተውት እንደነበረ አይዘነጋም። በአንድ ወቅት ማንቸስተር ዩናይትድ እጅግ በጣም ጠንካራ የፊት መስመር አጥቂዎች ነበሩት። ፊት መስመሩን ብቻ ለይተን ከተመለከተ ለአብነት ያክል ዲሚትሪ ቤርባቶቭ፣ ሮናልዶ፣ ሩኒ ከነ ካርሎስ ቴቬዝን ማንሳት እንችላለን። ፊት መስመሩን ብቻ ነጥለን ካየን በራሱ በጣም አደገኛው ቡድን ነበረ። ታዲያ በዚህኛው የውድድር ዓመት በማንቸስተር ዩናይትድ በትልቁ ሲጠበቁ የነበሩ ለአብነት ያክል ሮናልዶን መተካት፣ ሩኒን መተካት ከሚለውም logic ወጥተን ቢያንስ ቢያንስ ግን እንደነሱም ተቀራራቢ የሆነ አገልግሎት ሊሰጡ ይችላሉ። ማንቸስተር ዩናይትድ ቤት ተጽዕኗቸው ልክ እንደ ሮናልዶ ሊሆኑ ይችላሉም ተብሎ ከጠበቁትም አንደኛው አሌሃንድሮ ጋርናቾ ነበረ። አሁን ከክለቡ መውጫው በር ላይ ቆሟል። ክለብ እየተፈላለገለት ይገኛል። አሌሃንድሮ ጋርናቾ የሮናልዶ የልብ ወዳጅ ሆኖ ከአልናስር እንዲቀላቀል ከሮናልዶ ጋር እንዲጫወት ቢጠየቅም ውድቅ እንዳደረገ ይታወቃል። በፕሪሚየር ሊግ መቆየት ፍላጎቱ ነው። አስቶን ቪላ ከየትኛውም ክለብ በተሻለ ተጫዋቹን ለማስፈረም ጥረት እያደረገ ይገኛል። በቀጣይም በማንቸስተር ዩናይትድ እና በአስቶን ቪላ መካከል ቀጥተኛ ድርድር እንደሚደረግና አስቶን ቪላም ይፋዊ ጥያቄ ለማንቸስተር ዩናይትድ እንደሚያቀርቡ ተረጋግጧል። መረጃው የታማኙ የዜና ምንጭ ፋብሪዚዮ ሮማኖ ነው። ዩናይትድ ከ60 እስከ 70 ሚሊዮን ፓውንድ ይፈልጋል እዚህ ዝውውር ላይ። ነገር ግን አስቶን ቪላ ሊያቀርቡት ያሰቡት ገንዘብ ከዚህ በጣም ያነሰ ነው ተብሏል። ምን ያህል ገንዘብ ያቀርባሉ የሚለውን ደግሞ እንደዚሁ ተከታትለን ለማንቸስተር ዩናይትድ ደጋፊዎች የምናደርሳቸው ይሆናል። ኔዘርላንዳዊ የባየር ሌቨርኩሰን አሰልጣኝ ኤሪክ ቴንሃግ አንቶኒ ትልቅ አቅም ያለው ተጫዋች መሆኑን ተናግረዋል። ታዲያ ከዩናይትድ ይወስዱታል ወይ ነው ትልቁ ጥያቄ። ምክንያቱም ወደ ዩናይትድ ሪከርድ በሆነ ገንዘብ ከአያክስ ያመጡት እሳቸው ነበሩ። አንቶኒ ትልቅ ችሎታ ያለው ተጫዋች ነው ያሉት አሰልጣኝ ኤሪክ ቴንሃግ እሱን ሁለት ጊዜ አስፈርሜዋለሁ ብሏል። አንዴም በአያክስ አንዴም በዩናይትድ ማለት ነው። አንቶኒ እንደ ልጅ የነበርም አሁንም እንደዛ ነው። አሁን ላይ እሱን ለማስፈረም እየሰራን አይደለም፣ ነገር ግን ወደፊት የሚሆነውን እናያለን ብለዋል። በዚህ ክረምት ግን እሱን የማስፈረም እቅድ እንደሌላቸው እንቅጩን ተናግረው ወደ ዩናይትድ ያመጡትን ተጫዋች ከዩናይትድ አይወስዱም። ኦናናንም አልመረጡም እሳቸው። ምክንያቱም በማንቸስተር ዩናይትድ እየተገፋ መሆኑን እያወቁ እንኳን ወደ ቡድናቸው አልወሰዱትም። ከዛ ይልቅ ከብሬንትፎርድ ነው ግብ ጠባቂ የወሰዱት። አንቶኒንም እንደ ልጄ ባየውም ሁለቴ ባስፈርመውም ሶስተኛውን ግን አላደርገውም ያሉ ይመስላሉ ኤሪክ ቴንሃግ። ማንቸስተር ዩናይትድ ጋር በስፋት ስሙ እየተያዘ ነው። ቤንጃሚን ሼሽኮ ወኪሉ ለሊቨርፑል አቅርቦት ነበር፣ ግን ሊቨርፑል ሁጎ ኤኪቲኬ አሊያም ኢሳክ በሚል እንግዲህ የአጥቂ ዝርዝር ውስጥ መቆየቱን ተከትሎ ከዚህ ዝውውር ውስጥ እንደሌለ ይታወቃል። ታዲያ አሁን በርከት ያሉ የጀርመን የመገናኛ ብዙሃን ምናልባትም አርቢ ላይፕዚግ ግን የሚለቅ ከሆነ ተጫዋቹ ፕሪሚየር ሊግ መዳረሻው እንዲሆን ይፈልጋል። በዚህ ሰዓት ደግሞ በፕሪሚየር ሊግ አጥቂ እየፈለገ የሚገኘው ማንቸስተር ዩናይትድ ነው። መልማዮች በማንቸስተር ዩናይትድ በኩል ከ3 ዓመት በፊት ጀምሮ ሲከታተሉት የነበረ ተጫዋች ነው። ግን ማንቸስተር ዩናይትድ በዚህ ክረምት እሱን ለማስፈረም ያደረገው አንዳችም እንቅስቃሴ የለም። ግን አሁን ላይ በማንቸስተር ዩናይትድ እንግዲህ የአጥቂ ፍላጎት ደረጃና በገበያ ላይ ካሉ አጥቂዎች ጋር በተያያዘ ስሙ በስፋት እየተያዘ ይገኛል። ዘገባዎች እንደሚያመለክቱትም የሼሽኮ ዝውውር 78 ሚሊዮን ፓውንድ በላይ ወጪ ሊያስደርግ ይችላል ማንቸስተር ዩናይትድ ገፍቶ የሚሄድበት ከሆነ። ቤንጃሚን ሼሽኮ ባለፈው season በ41 ጨዋታ 21 ጎል እና 6 assist የነበረው ተጫዋች ነበረም። በጣም አስደናቂ።
የውድድር ዓመትን አሳልፏል። ቤንጃሚን ሼሽኮ በጀርመን ቡንደስሊጋም በአጠቃላይ በ2407 ደቂቃዎችም ላይ መሳተፍ የቻለ፣ 10 ትልልቅ ግብ ዕድሎችን የፈጠረም በጣም አስደናቂ ተጫዋች ነው። በተለይም technically ያለው ብቃት ይደነቅለታል። ከፍጹም ቅጣት ምት ውጪ ኳስን አክርሮ በመምታት ሳጥን ውስጥ ብቻ የሚጠብቅ አጥቂም አይደለም። ከሳጥን ውጭም ሆኖ ኳሶችን እንግዲህ ወደ ግብነት መቀየር የሚያስችልና ከፍጹም ቅጣት ምት ሳጥን ውጪም ኳስን አደራጅቶ መግባት የሚችል አይነት ተጫዋች ነው። ትልቅ profile አቅም እንዳለው ምንም ጥርጥር የለውም። የማይክል አርቴታ ቁጥር አንድ ምርጫም እንደነበረ ጥያቄ የለውም። ዩናይትድ ታዲያ እንደ አማራጭ ስሙ ከክለባቸው ጋር እየተያዘ የሚገኘው ተጫዋች ላይ ከ3 ዓመት በፊት ጀምሮ ሲከታተሉት የነበረውን ሼሽኮ ለማስፈረም ጥረት ያደርጋሉ ወይ? 78 ሚሊዮን ፓውንድስ ወጪ ለማድረግ ዩናይትድ ይፈቅዳሉ የሚለው ይጠበቃል። ለማንኛውም የብሪያን ምቤሞ ዝውውር ካለቀ በኋላ በትልቁ እዚህ ነገር ላይም ዩናይትድ ሊሳተፍ ይችላል ተብሎ ይጠበቃል። ብሬንትፎርድ ኦማሪ ሃይሰንን ለማስፈረም የተጫዋቹን የውል ማፍረሻም ስለመክፈል እያሰቡ ነው ተብሏል። ማንቸስተር ዩናይትድ ትላንት ለብሪያን ምቤሞ የተጠየቀውን አጠቃላይ 70 ሚሊየን ፓውንድ የዝውውር ሂሳብ አቅርቦ የብሬንትፎርድን የመጨረሻ ውሳኔ እየጠበቀ እንደሆነ ይታወቃል። ብሬንትፎርዶች ተተኪው ኦማሪ ሃይሰንን ለማምጣት ደግሞ ጥረት አድርገው የመጀመሪያ የዝውውር ጥያቄያቸው ውድቅ ተደርጓል። የውል ማፍረሻው መክፈል አለባችሁ በሚል አሁን ታዲያ 35 ሚሊዮን ፓውንድ የውል ማፍረሻ ተዘጋጅቷል። ይህም የሚያሳየው የብሪያን ምቤሞ ወደ ማንቸስተር ዩናይትድ ዝውውር ምን ያህል እንደተቃረበ ነው። ዩናይትድ ለአንዴና ለመጨረሻ ጊዜ ያሉትን 65 ሚሊዮን ፓውንድ ቀጥታ፣ 5 ሚሊዮን ፓውንድ ደግሞ እየታየ የሚጨመር ገንዘብ ማቅረባቸውን ትላንት ምሽት በሰበር ነግረናችሁ ነበረ። ሩበን አሞሪም ከተማርኳቸው ዋና ዋና ነገሮች ውስጥ አንደኛው በእግር ኳስ ማንቸስተር ዩናይትድ ምን ያህል ትልቅ ክለብ እንደሆነና ደጋፊው ምን ያህል የተለየ እንደሆነ ነው ብለዋል። ማንቸስተር ዩናይትድን ወደ ነበረበት እንዲመለስ ለማገዝም ትልቅ ኃላፊነት አለብኝ ሲሉ የተደመጡት ሩበን አሞሪም በዚህ ቡድን ውስጥም በአጭር ጊዜ ውስጥ ሁሉ ነገር ይሳካል ብዬ ቃል ባልገባም፣ ነገር ግን ወደ ስኬት መንገድ ቡድኑ እንዲያመራ የተቻለኝን ሁሉ አደርጋለሁ፣ በዚህ ውስጥ በንቃት እሳተፋለሁ ሲሉ ተደምጧል። ሩበን አሞሪም ቡድኑን ለማሻሻል ምርጡ ሰው ናቸው ተብሎ በዋነኝነት በእቅድ ውስጥ ቢያዙም፣ ነገር ግን ለሳቸው ጨዋታ የሚሆነ ተጫዋች ዩናይትድ እያመጣላቸው አይደለም በሚል ትችት እየደረሰበት እንደሆነ ይታወቃል የዩናይትድ ቦርድ። ምክንያቱም እሳቸው አዲስ ቡድን ለመገንባት እስከ 8 የሚደርሱ ተጫዋች ቢያስፈልግም ዩናይትድ ግን በዚህ ክረምት የተረጋገጠ ሁለት ተጫዋች ዲዬጎ ሊዮን እና እንደዚሁም ደግሞ ማቲያስ ኩናን ያመጣላቸው። ከዛ ውጭ በቀጣይነት በእርግጥ እንደ ብሪያን ምቤሞ፣ ሼሽኮ የመሳሰሉ ተጫዋች ስማቸው ከዩናይትድ ጋር እየተያዙትን ጨምሮ ማለት ነው በርከት ያሉ ተጫዋቾችን ለማስፈረም ክለቡ ጥረት ሊያደርግ ይችላል። አዲስ ነገር ካለም ተከታትለን እንደዚሁ ለዩናይትድ ደጋፊዎች የምናጋራችሁ ይሆናል። የሩበን አሞሪም ቡድን ውስጥ የተወሰኑ አሁንም ቢሆን ጥራት ያላቸው እጅግ በጣም ተስፋ ሰጪ የሚባሉም ተጫዋቾች አሉ። ለአብነት ያክል ብሩኖ ፈርናንዴዝ አለ። እንደውም በዚህ ክረምት ትልቅ ውዝግብ ነበር ዩናይትድን ይለቃል ተብሎ፣ እሱ ላይም ቡድናቸውን የመገንባት ፍላጎት አላቸው። በቀጣይ ውድድር ዓመት ቡድን ውስጥ የሚመጡ ተጫዋቾች ከእሱ ጋር ተዋህደው መጫወት የሚችሉ አይነት ባህሪ እንዲኖራቸው ማለት ነው። ባለፉት 4 የውድድር ዓመታት ብሩኖ ፈርናንዴዝ በአጠቃላይ አምስቱ ታላላቅ ሊጎች ውስጥ 85 ትልልቅ የግብ ዕድሎችን በመፍጠር ቀዳሚ ተጫዋች ነው። ደምረን ካየንለት ይህ በአውሮፓ አምስት ታላላቅ ሊጎች ውስጥ ቀዳሚ ያደርገዋል ብሩኖ ፈርናንዴዝን። ዩናይትድ ቡድኑን ለማጠናከር እንግዲህ ወደ ቡድኑ የሚያመጣቸው ተጫዋቾች እንዳሉ ሆኖ በቡድን ውስጥም እንደ ብሩኖ ያሉ ተስፋ ሰጪ ተጫዋቾች አሉ። ሩበን አሞሪም አጥብቀው ከሚወዱት ተጫዋቻቸው አንደኛው ነው። ቀጣይ የሚመጡትም ተጫዋቾች እንግዲህ በብሩኖ ዙሪያ የመገንባትም ፍላጎት አላቸው ሩበን አሞሪም። በተለይም የ9 ቁጥሩ ጉዳይ በቀጣይነት በማንቸስተር ዩናይትድ በትልቁ ይጠበቃል። በክንፍ አጥቂነት የብሩኖን ኳሶች መቀበል የሚችሉም እንደ ማቲያስ ኩና ያለ፣ በሐሰተኛም 9 ቁጥር መጫወት የሚችል፣ አሁን ደግሞ ብሪያን ምቤሞ ያለ የብሩኖ ፈርናንዴዝን ኳስ ወደ ሳጥን ውስጥ ይዞ መግባት የሚችል ሌላ አስደናቂ ተጫዋች ለማምጣት ከጫፍ እንደደረሱ ይታወቃል። ብሩኖ ግን 85 ትልልቅ የግብ ዕድሎችን ባለፉት 4 ዓመት በመፍጠር በአውሮፓ አምስቱ ታላላቅ ሊጎች ውስጥ ቀዳሚው ተጫዋች ነው። አርቴታ የዮኬሬሽን ዝውውር ዛሬ እንዲጠናቀቅ ነው የሚፈልገው። ውድ ቤተሰቦቻችን ያው መረጃውን ነግረናችኋል። አርሰናል ዕለተ ቅዳሜ ወደ ኤዥያ ሲያመራ ይዟቸው ማምራት ከሚፈልጋቸው ተጫዋቾች ውስጥ አንደኛው ዮኬሬሽ ነው። ካልተሳካላቸው ደግሞ በቀጣይ ወደ አውሮፓ ሲመለሱ የቡድኑ አካል ሆኖ እንዲጠብቃቸው ይፈልጋሉ። ግን በዋነኝነት ዛሬ ነው ማጠናቀቅ የሚፈልጉት። በርካታ የዜና ምንጮች የዮኬሬሽ ዝውውር የመጨረሻ ምዕራፍ ላይ ነው ብለዋል። ያው የቦነስ ክፍያውን በተመለከተ ማለት ነው። ዮኬሬሽ የመጨረሻ ውሳኔ እየጠበቀ ነው የአርሰናልንና የስፖርቲንግ ሊዝበንን ስምምነት። ስፖርቲንግ ሊዝበኖች ግን ዝውውሩን የዘገዩበት መንገድ በጣም አነጋጋሪ ሆኗል። ምናልባት አርሰናል ዳግም ከስፖርቲንግ ሊዝበን ተጫዋች ለማስፈረም ጥረት ላያደርግ ይችላል እስኪባል ድረስ ብዙ እንደፈተኗቸው ይታወቃል። በእርግጥ በፕሪሚየር ሊጉ ከዌስትሃም ዩናይትድ ዴክላን ራይስንም ተደራድረው ሲያመጡ ረጅም ጊዜ እንደፈጀባቸው ይታወቃል። የዮኬሬስ ግን አርሰናል በቀረበ ቁጥር ስፖርቲንግ ሊዝበን እየራቀ የሚሄድበት መንገድ ነው ዝውውሩን አዳጋች ያደረገባቸው። ለማንኛውም ዛሬ ዝውውሩን ለማጠናቀቅ አርሰናል ጠንካራ ስራ እየሰራ ነው። አዲስ ነገር ካለ በቀጣይ መረጃችን እንደዚሁ ለአርሰናል ደጋፊዎች ተከታትለን የምናጋራችሁ ይሆናል። ማዱኬ በሶስቱም የለንደን ክለቦች ውስጥ ይጫወታል ማለት ነው። በቶትንሃም ቤት አድጓል። ከዛ ለቼልሲ ተጫወተም። አሁን ደግሞ ለአርሰናል ሊጫወት ነው። ከዚህ ቀደም እንደዚህ የተጫወቱ ተጫዋቾች አሉ። ግን ለአርሰናል ደጋፊዎች በዚሁ በጥያቄ መልክ አንስተን ለአርሰናልም ለቼልሲም ለቶትንሃም የተጫወተ እናንተ የምታስታውሱት ተጫዋች ካለ አስፍሩልን። ቀጣዩ ተጫዋች ግን አሁን ኖኒ ማዱዌኬ ሆኗል። ከቶትንሃም አካዳሚ እስከ አርሰናል ዋናው ቡድን በቼልሲ በኩል ተዘዋውሮ ማለት ነው። የዚህ ተጫዋች የሕክምና ምርመራ እንደተጠናቀቀ ይታወቃል። በወጡ መረጃዎች መሰረት በአርሰናል በኩል ዛሬ የኑኖ ማዱኬን አዲስ ኮንትራት ይፋ ያደርጋሉ ተብሎ ይጠበቃል። የ5 ዓመት ኮንትራት ከክለቡ ጋር እንግዲህ ለመፈራረም አስቀድሞ ስምምነት ደርሶ የሕክምና ምርመራውን በተሳካ ሁኔታ እንዳጠናቀቀ ይታወቃል። ወደ ኤዥያ ስለማምራቱ እስከዚህ ሰዓት ድረስ 100% አልተረጋገጠም። ግን በርካታ የአርሰናል የቅርብ ምንጮች ተጫዋቹ በእረፍት ምክንያት ወደ ኤዥያ ላያመራ ይችላል የሚሉ ዘገባዎችን ይዘው እየወጡ ነው። የአርሰናል የትንታኔ ኃላፊ ቤን ቻድዊክ ከክርስቲያን ኖርጋርድ ወደ መድፈኞች መምጣት ዝውውር ጀርባ ትልቅ ቁልፍ ሚና ነበረው ነው የተባለው። ቻድዊክ የቀድሞ የብሬንትፎርድ አማካኝ ባለፈው የውድድር ዘመን ኖርጋርድ እንዲያስፈርሙ ጠቁሞ ነበረም ነው የተባለው። እናም አርቴታ ዘንድሮ በቡድኑ ጥልቀት መጨመር ሲፈልግ የቶማስ ፓርቴና እንደዚሁም የጀርጊኒዮን መውጣት ተከትሎም ለቡድኑ በታክቲክ ረገድ በጣም ተስማሚ የሆነውን ተጫዋች ክርስቲያን ኖርጋርድን ለማምጣት መወሰኑ ይታወቃል። ተጫዋቹንም አስፈርሞታል። የክለቡ የዝውውር ሂደት ሲሰራ የነበረው ቤን ቻድዊክ የኖርጋርድ ዝውውርም እንዲሳካ ትልቅ ሚና ነበረው ብለዋል። በተለይም ከብሬንትፎርድ ጋር በነበራቸው ቅርበት አማካኝነት የክርስቲያን ኖርጋርድ ዝውውር ከአንድ ጥያቄ ውጪ በሙሉ የተደነቀ ነው፣ ከእድሜው ጉዳይ ውጪ። በእርግጥ የለቀቁትም ቶማስ ፓርቴም እንደዚሁ ደግሞ ዠርጊኒዮም በእድሜ የገፉ ነበሩ። ግን ደግሞ የጠየቁት የዝውውር በተለይም ፓርቴን ለማቆየት በነበረው ጥረት ላይ የጠየቀው የሳምንታዊ ደሞዝና የኮንትራት ርዝማኔ ከአርሰናል ጋር ሊያስማማው እንዳልቻለ ይታወቃል። አርሰናል ቤት አንድ በጣም አስደናቂ ተጫዋች አለ፣ ዊሊያን ሳሊባ። በቀጣይ ውድድር ዓመት እንግዲህ በትልቁ ከምንጠበቃቸው ተጫዋቾች አንደኛው ነው። በነገራችን ላይ በተጠናቀቀው የውድድር ዓመት ኳስ የማቀበል ስኬት ከፍተኛው የዊሊያም ሳሊባ ነው። ያውም የተከላካይ ስፍራ ተጫዋች ሆኖ። በማይክል አርቴታ በኩል እንግዲህ ተጫዋቹም በቀጣይ ውድድር ዓመት በመከላከል ስፍራው ላይ በትልቁም እንግዲህ ትልቅ ሚና ሰጥቶት ያጫውቱታል ተብሎ ይጠበቃል። በሞሽኬራ መምጣት ምክንያት ቦታውን ያጣል ተብሎ ስጋቶች ወይም መረጃዎች ሲወጡ ነበረ። ነገር ግን የማይክል አርቴታ ቁጥር አንድ ተከላካይ ሆኖ እንደሚቀጥል፣ ያውም በፕሪሚየር ሊጉ ቁጥር አንድ pass accuracy ያለው ተከላካይ ነውና በዛው እንደሚቀጥል ተረጋግጧል። ሞስኬራ ወደ ቡድኑ ቢመጣም የማጋሌሽም የሳሊባም ተጠባባቂ ነው የሚሆነው እንጂ እነ ሳሊባን ወደ ተጠባባቂነት ያወርዳል ተብሎም አይጠበቅም። ስለዚህ በቀጣይ ውድድር ዓመትም የማይክል አርቴታ ቁልፍ ሚና የሚወጣ ተከላካይ ሆኖ እንደዚሁ ይቀጥላል። ዛሬ በሴቶች የስፔን ብሔራዊ ቡድን ከስዊዘርላንድ በትልቁ ይጠበቃል። የሴቶች የሩብ ፍጻሜ ጨዋታ ነው። ትላንትና እንግሊዝ ከስዊድን ጋር መደበኛ 90 ደቂቃና ጭማሪ 2-2 መጠናቀቁን ተከትሎ በመለያ ምት እንግሊዝ አሸንፋ 3-2 ወደ ግማሽ ፍጻሜ ማለፏን አረጋግጣለች። ስለዚህ እንግሊዝ ከጣሊያን በግማሽ ፍጻሜ ሲጫወቱ ዛሬ የስፔንና የስዊዘርላንድ አሸናፊ ከጀርመንና ከጣሊያን አሸናፊ ጋር በግማሽ ፍጻሜው የሚፋለሙ ይሆናል ማለት ነው። የሴቶች የአውሮፓ ዋንጫ የሩብ ፍጻሜ መርሃ ግብሮች እንደዚሁ ቀጥለው እየተካሄዱ ይገኛሉ። ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን አሰናድተን ያቀረብንላችሁ ስፖርታዊ ጥንቅር ይህን ይመስል ነበር። ከጥቂት ደቂቃዎች በኋላ ተጨማሪ መረጃዎችን ይዘን ዳግም እንገናኝ። በያላችሁበት መልካም ጊዜ ይሆንላችሁ።